ሰላም የአስገራሚ ዩቲዩብ ቻናል ቤተሰቦች፣ በዛሬው ቪዲዮ አሜሪካ ኢትዮጵያን ለማስፈራራትና ጫና ለመፍጠር እየተጠቀመችበት ያለው በጅቡቲ የሚገኘው ካምፕ ሌሞኒየር የተሰኘው የጦር ሰፈሯን አንዳንድ ነገር ምነግራችሁ ይሆናል። በመጀመሪያ ግን ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በጅቡቲ የሚገኘው የአሜሪካ የጦር ሰፈር ዋና አዛዥ የሆኑት የአሜሪካ ከፍተኛ ወታደራዊ ጀኔራል ዊሊያም ዛና በቅርቡ ቢቢሲ ላይ ቀርበው በኢትዮጵያ ስላለው ጦርነት ሲናገሩ
So a primary role for our
በኢትዮጵያ ቀውስ የሚከሰት ከሆነ የአሜሪካ ወታደሮች ከዚህ ምላሽ ሊሰጡ ይችላሉ ብለዋል። በምን መልክ ምላሽ እንደሚሰጡ እና ማንን ደግፈው እንደሚገቡ ባይናገሩም የኢትዮጵያ አሁናዊ ሁኔታ እንዳሳሰባቸው ተናግረዋል።
Preparation to be able to respond to assist evacuation to
አሜሪካ በጅቡቲ ውስጥ በ1994 ያቋቋመችው ካምፕ ሌሞኒየር የተሰኘ ወታደራዊ ካምፕ ሲኖራት በውስጡም ከ4000 በላይ የአሜሪካ ወታደሮችን ይዟል። ይህ ካምፏንም በአፍሪካና በመካከለኛው ምስራቅ ለምታደርጋቸው የተለያዩ ኦፕሬሽኖች የምትጠቀምበት ሲሆን በቀይ ባህርና በህንድ ውቅያኖስ ለሚገኙ የተለያዩ መርከቦቿ ጥበቃ ታደርግበታለች። በጅቡቲ የጦር ሰፈር ያላት አሜሪካ ብቻ ሳትሆን በዓለም ላይ ያሉ የተለያዩ ሀገራት በጅቡቲ የየራሳቸው የጦር ሰፈሮች አሏቸው። ፈረንሳይ፣ ጃፓን፣ ቻይና እና ሳውዲ አረቢያ በጅቡቲ የየራሳቸው የጦር ሰፈሮች ሲኖሯቸው ፈረንሳዮች በስራቸው ጣሊያን እና ጀርመን ወታደሮችን ሲያኖሩ፣ አሜሪካውያን ደግሞ እንግሊዞችን በስራቸው ያኖራሉ። በቅርቡ የጦር ሰፈሯን በጅቡቲ የከፈተችው ቻይና በ2017 ሲሆን ከአሜሪካ የጦር ሰፈር 6 ኪሎ ሜትር ርቀት ላይ ብቻ ይገኛል። ይህንንም አሜሪካን እጅጉን አሳስበዋል። ግን እዚህ ጋር ዋና መጠየቅ ያለብን ጥያቄ ለምንድነው ብዙ ሀገሮች በጅቡቲ ወታደራዊ የጦር ሰፈር ያላቸው ብለን ነው። ሚሊዮን ማይሞላ የህዝብ ብዛት ያላት ጅቡቲ የዓለም ሀያል ሀገራትን ቀልብ የሳበችው ዋና ምክንያት መገኛዋና ስትራቴጂክ አቀማመጧ ነው። ጅቡቲ የምትገኘው የዓለማችን የንግድ ደም ስር የሚባለው ስዊዝ ካናል መግቢያ ላይ ሲሆን ወደ ቀይ ባህር መግቢያ የሆኑ ባብል መንዳብን የሚያዋስኑት ሶስት ሀገራት መካከል አንዷ ናት። የዓለማችን አብዛኛው የንግድ መርከቦች የሚተላለፉበት ጠባብ ቀዳዳ ሲሆን ወደ ስዊዝ ካናል የሚያስገባ ዋና በር ነው። እዚህ አንድ ሀገር ጅቡቲ ላይ ጦር ሰፈር አለው ማለት ከዛ በመነሳት በቀይ ባህር አድርጎ ወደ አውሮፓ ወይም በኤደን ባህረ ሰላጤ አድርጎ ወደ ተቀረው አፍሪካ ወይም ወደ ኤዥያ መሄድ ይችላል። በዓለም ላይ ለረብሻ ቦታዎች ያላት ቅርበት ሲሆን በዓለም ላይ ያለመረጋጋት ቦታዎች ተብለው የሚታወቁት እነ ኢራን፣ አፍጋኒስታን፣ ሶማሊያ እና ሱዳን የመሳሰሉ ቦታዎች ከጅቡቲ በጣም ቅርብ በመሆናቸው የተለያዩ ጥቃቶችን ለማሰናዳት አመቺ ቦታ አድርጓታል። አፍጋኒስታን የተለያዩ ጥቃቶችን ለማድረስ ስትጠቀምበት አንዳንድ ማስረጃዎች እንደሚያሳዩት ጅቡቲ ከሚገኘው የአሜሪካ ጦር ሰፈር በቀን እስከ 10 ድሮኖች እንደሚነሱና የተለያዩ ቦታዎች ቦምብ እንደሚጥሉ ያሳያሉ። ሁለተኛው ምክንያት ደግሞ ኢኮኖሚያዊ ሲሆን የጅቡቲ መንግስት ዋና የገቢ ምንጩ ከእነዚህ ጦር ሰፈሮች የሚያገኘው ገቢ ነው። 3.3 ቢሊዮን ዶላር ብቻ ነው። ከኛ ሀገር ጋር ስናነጻጽረው በ35 እጥፍ ያንሳል። ጅቡቲ ለእርሻ የሚሆን መሬቷ ከጠቅላላው ሀገሪቷ 0.004% ብቻ ሲሆን ምንም አይነት የሚነገርለት የተፈጥሮ ሀብት የሌላት ሀገር ናት። ስለዚህም ዋና የሀገሪቱ የገቢ ምንጭ ከእነዚህ ጦር ሰፈሮች ኪራይ የምታገኘው ገንዘብ ነው። ጅቡቲ ለተለያዩ ሀገራት ለጦር ሰፈር የሚሆን መሬት በማከራየት በዓመት 600 ሚሊዮን ዶላር ወይም 28.2 ቢሊዮን ብር ታገኛለች። እነዚህ ሁላ ምክንያቶች ተደራርበው ጅቡቲን በአፍሪካ ወታደራዊ ጦር ሰፈር ለመክፈት ምቹ ቦታ ሲያደርጋት ብዙ ሀገራትም ይህንን እድል እየተጠቀሙበት ይገኛሉ። የዛሬው ቪዲዮ ይህን ይመስል ነበር። Subscribe አድርገው የደውሉ ምልክት በመጫን ቤተሰብ ይሁኑ። እስካሁን ስለተመለከታችሁኝ እያመሰገንኩ በቀጣይ ቪዲዮ እስክንገናኝ ደህና ሰንብቱ።